ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ቲክቶክ ወይ ሰላም ናችሁ? እኔ አልሐምዱሊላህ። እናንተ ትናንትና ኩታ ዘቀዘቅሽ ብላችሁ ሪኦ አላችሁ። እኔ ባገባሁበት ጊዜ ኩታ ዘቅዝቀን ነበር የምንለብሰው ስናገባ። ምን ነው ይገርማችኋል እናንተ ያት ይቺ ፉስታን በዚች ነበር ያገባሁት እና በዚች ፉስታን ነበር ያገባሁት። ይገርማችኋል። እኔ እቃ አልጥልም በነገራችን ላይ በሳጥንና በሙዳይ ምናምን አሁንም አለ ሀገር ዘመዶቼ ያስቀምጡልኛል፣ አይጥሉብኝም። አልሞም እስቲ subscribe አድርጉኝ። አሁን ይሄን እቃ እየረተብኩ ነው ወደ ሀገሬ ልገባ ማለት ነው። አለ ሀገራችንን ሰላም ካረገው ልገባ ነው። አያችሁ አብራ የተሰዳ አሁንም አብሬ ይዣት ልገባ ነው። ለማንኛውም እባካችሁ እስቲ እንዲያው በዝክርያታችን ይሁንባችሁ subscribe አድርጉ ሁላችሁም። እስላም ክርስቲያን አላልኩም። ሁላችሁም የሰው ልጆች ሁሉ YouTube ላይ እየገባችሁ subscribe አድርጉ። ይቺ ፉስታን ያገባሁባት ናት። ይገርማችኋል። ገባችሁ? እና ኩታይቱ ደግሞ ተዘቅዝቃ ነበር ያኔ የምትለበሰው። እኛ አካባቢ ዘቅዝቀው ነው ያለበሱኝ። እንግዲህ ማረፍ ለምን እንደው አላውቅም። ለማንኛውም ይመቻችሁ። እሺ እና ደግሞ የስንት አመት ልጅ አድርሰሻል? በጣም ረዥም ጊዜ ነው። ስደት ላይ የአንቺ ጓደኞች ልጅ እዛ ይድራሉ፣ አንቺ እዚህ ምን ትሰሪያለሽ? ምናምን አልሞላልኝ ብሎ ነው። ሁለት ልጆች ልጅ አለው። አንድ 7 አመት አለችኝ፣ አንድ ደግሞ ይሄ ማለት ነው ይሄ ጎረምሳ። ሁለት ልጆች አሉ እና አልሞላልኝ ብሎ ነው እኔ ጋር ያገቡት የ14 አመት ልጅ አድርሰዋል። እኔና ወንድሜ ይገርማችኋል፣ አንድ ቀን ነበር የተዳርነው ሁለት ባንድ ማለት ነውና ወንድሜ አሁን አምስት ልጅ ወልዷል። አንድ የ14 አመት፣ አንድ የ13 አመት እንደዚህ እንደዚህ እያሉ አምስት ልጅ አለ ወንድሜ እኔ ጋር ያገባው አንድ ቀን ያገባ ነው ማለት ነውና እኔ ግን ስደት ላይ ስንከራተት ኑሬ ይሄው እንደምታዩት ወይ ገንዘብ የለኝ አልሐምዱሊላህ ብቻ ይኸውም የኔን ያክል ደግሞ የሌላቸው አሉ። አልሐምዱሊላህ። ለማንኛውም አሁን ሀገር ለመግባት አስቤያለሁ። እባካችሁ subscribe አድርጉኝ። ስደት ላይ እንደ ዋዛ ገንዘቡ ተይዞ ለማይያዝ ነገር እድሜያችንን ጨረስ ነው። ኢንሻአላህ አላህ አሁን ሀገራችንን ሰላም አድርጎ ሀገራችን ገብተን ደግሞ እንግዲህ በቀሪ እድሜያችን እንኖራለን ማለት ነው። ደግሞ ይሄን ስላችሁ በጣም አሮጊት አታደርጉት። ያን ያክል አይደለም። በእኛ አካባቢ ገና በ14 በ15 ዓመት ነበር ልጅ የሚዳረው ያኔ ያውም ገረጀጁ ተብሎ ማለት ነው። አለዛ በ8 በ9 ነበር የሚገባው።